የቱሪዝም ዘርፉ ለኢኮኖሚ እድገት ከሚያበረክተው አስተዋጽኦ በተጨማሪ ለሀገር ገጽታ ግንባታ መሰረት መሆኑ እሙን ነው። ኢትዮጵያ ከዓለም ሀገራት አንጻር ብዙ የሚዳሰሱና የማይዳሰሱ፣ ብዙዎች ሊጎበኟቸው የሚችሉ ታሪካዊና ተፈጥሯዊ የቱሪዝም መዳረሻ ቦታዎች እንዳላት ቢታወቅም፣ ዘርፉ ከመሻሻልና ለብዙዎች የስራ ዕድል ከመፍጠር ይልቅ ከድጡ ወደ ማጡ ሆኖ በብዙ ነገሮች መፈተኑን እንደቀጠለ ነው። በዓለም አቀፍ ደረጃ ተከስቶ የነበረው የኮሮና ቫይረስ ወረርሽኝና በሰሜኑ ክፍል የነበረው ጦርነት በከፍተኛ ሁኔታ ዘርፉ ላይ ጥላ አጥልቶበት ያለፈ በመሆኑ አሁንም ድረስ በሚፈለገው ልክ ሊያንሰራራ አልቻለም። ቅርሶች ለአደጋ ተጋላጭ ከመሆናቸውና ከደረሰባቸው ጉዳት በተጨማሪ ጎብኚዎች ወደ ኢትዮጵያ እንዳይመጡ ይገኝ የነበረውን የውጭ ምንዛሬ ማስቀረቱ፣ የስራ ዕድሎች እንዲዘጉ ማድረጉ እንዲሁም የሀገሪቱ ገጽታ ላይ የራሱ የሆነ አሉታዊ ተጽዕኖ መፍጠሩም አይዘነጋም። ዘርፉ ከሰዎች እንቅስቃሴ ጋር የተቆራኘ በመሆኑ በተፈጥሮና ሰው ሰራሽ ድንገተኛ አደጋዎች ግንባር ቀደም ተጎጂና ተጋላጭ ነው። ሰላምና ቱሪዝም የማይነጣጠሉ በመሆናቸው ዘርፉ ላይ ምን ተጽዕኖ አሳደረ በዕለቱ አጀንዳ የተመለከትነው ጉዳይ ነው። የአማራ ክልል ቱሪዝም ቢሮ ተወካይ ሊዲያ መልካሙ ሰላምን ማረጋገጥ ሳይቻል በዘርፉ ላይ የሚፈለገውን ያህል እንቅስቃሴ ማድረግ አዳጋች እንደሆነ ይናገራሉ። በጸጥታ ችግር ምክንያት የጎብኚዎች ቁጥር በመቀነሱ በገቢው ላይም ተጽዕኖ እንዳሳደረም አንስተዋል።
ጦርነት ሲኖር የቱሪዝም ኢንዱስትሪ በጣም ይዳከማል። የራሱ የሆነ factor አለው። የተወሰነ የተዳከሙ ነገሮች አሉ። ግን ሰላም ከሌለ ቱሪዝም ትንሽ ይከብዳል መስራት። ሰው እንደፈለገ ተንቀሳቅሶ ማየት ያለበትንም ማድረግ ያለበትንም ማድረግ አይችልም። ስለዚህ ትልቅ factor ነው። ያ ማለት ጎብኚዎችም ይቀንሳሉ፣ በዛው ልክ ገቢ ከቱሪዝም የሚገኘው ገቢ ይቀንሳል ምናምን እና እሱ ላይ በጣም ትልቅ factor አለው።
በሰሜኑ የሀገራችን ክፍል የነበረው ጦርነት፣ የኮሮና ቫይረስ ወረርሽኝ በርካታ አስጎብኚዎችን፣ ሆቴሎችን፣ በእደ ጥበብ ስራ ላይ የተሰማሩ ግለሰቦችን ለኪሳራ ከመዳረጉም በላይ ድጋሜ በዘርፉ ለመሰማራት ፍላጎት እንዳይኖራቸው አድርጎ ተስፋ ቆርጠው ፊታቸውን ወደ ሌሎች የስራ ዘርፎች እንዲያዞሩ አስገድዷቸዋል። የሰሜን ኢኮቱር አስጎብኚ ድርጅት ተወካይ ቤተልሔም ሽፈራው የጸጥታ ችግር ያለባቸው ቦታዎች ላይ ጎብኚዎችን መውሰድ እንዳልተቻለና የዕለት ጉርስን ለመሸፈን ብቻ አቅራቢያ ቦታዎች ላይ ለመስራት ተገደናል። የጎብኚዎች ቁጥር እየቀነሰ ከመጣና በዚሁ ከቀጠለ የድርጅቱ ሕልውናም አደጋ ላይ መሆኑንም ትገልጻለች።
አሁን በተለይ ሰሜን ላይ እኛም mainly መጀመሪያ ስንነሳም ሰሜን አካባቢ ነበረ ስራችንን በብዛት የምንሰራው፣ የሰሜን ፓርኮችና ሰሜን ተራሮችን ማስጎብኘት። አሁን ሰሜን ወደዛ ወደ ጎንደር አካባቢ፣ ወደ ሰሜን አካባቢ ቱሪስት አይመጣም። አሁን እየሰራን ያለ ነው ያው survive ለማድረግ ኢትዮጵያ ውስጥ ያሉትን ቱሪስቶች ወደ ገበያ እንዲመጡና ቅርብ ቅርብ ያሉ አካባቢዎችን እየጎበኙ እኛም ገቢ እናገኛለን፣ እነሱም ኢትዮጵያን የማየት chance ኣቸው እንትን ይላል። ግን የምንሄደው አሁንም ወደ ደቡብ አካባቢ ምናምን እንትና ስራችን ቱሪስት ላይ based ያደረገ ነው። ቱሪስት ወደ ኢትዮጵያ የማይመጣ ከሆነ ደግሞ የድርጅቱም ቀስ ቀስ እያለ መዘጋቱ አይቀርም፣ የከሰረ መምጣቱ አይቀርም። ምክንያቱም ገንዘብ ያስፈልገናል።
በአፋር ክልል የቱሪዝም ቢሮ የዘርፉ ባለሙያ አቶ ኖራ ጀዋር የጸጥታው ችግር በክልሉ ባሉት የቱሪዝም መዳረሻ ቦታዎች ላይ ጉዳት ባያደርስም የጎብኚዎች ቁጥር መቀነሱ ግን ተጽዕኖ ማሳደሩን ተናግረዋል።
የጦርነት እንትን የነበረበት ቦታዎቹ destination ኦቹ ላይ ያን ያክል አልነበረም። አንዳንድ ትንሽ ቦታዎች ናቸው ነው እንጂ ይሄ ክልሉ ውስጥ የሚገኘውም top destination የሚባሉት ቦታዎች ላይ ግን ያን ያክል እንትን ክልሉ ላይ የጎብኚ ቁጥር መቀነሱ ራሱ አንድ ተጽዕኖ ነው።
በኢትዮጵያ የጸጥታ ችግር ካሉባቸው ክልሎች አንዱ የኦሮሚያ ክልል መሆኑ ይታወቃል። አህዱም ሰላምና ጸጥታው በቱሪዝም ዘርፉ ላይ ምን ተጽዕኖ አሳደረ ሲል በተመሳሳይ ለክልሉ የባህልና ቱሪዝም ምክትል የቢሮ ኃላፊ አቶ ደራራ ከተማን ጠይቋል። በምላሻቸውም የሰላም አለመኖር በቱሪዝም ዘርፉ ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም ሲሉ ገልጸው አሁን ላይ ጎብኚዎች የሚያደርጉት እንቅስቃሴ ቢኖርም ስጋት ውስጥ መሆናቸውን ግን አልሸሸጉም። የሰላምና ጸጥታ ችግር ለዘርፉ እንቅፋት ቢሆንም ባለድርሻ አካላትን ጨምሮ የሀገር ገጽታን መገንባትና የሀገር ውስጥ ቱሪዝምን በማበረታታት መስራት እንደሚያስፈልግ ጠቁመዋል።
ሰው ተጨማሪው ሰዓት ወይ ደግሞ extra ሰዓት ፈልጎ ስራውን ትቶ ለመዝናናት ሲመጣ ራሱ ላይ ጉዳት እንዲደርስ አይፈልግም። የኛ ሀገር ቱሪዝምም መሻሻል ቢኖረውም የሰላሙ ነገር ሀገራችንን በተለይ በ western ሚዲያዎች ፕሮፓጋንዳ ሲሰራ የነበረው ነገር ተጽዕኖ አሳድሯል። ግን መሻሻሎች አሉ። አሁን ላይ የቱሪስት ፍሰት እየጨመረ ነው የሚገኘው። ጉዳቱ ትልቅ ነው ማለት ይቻላል። ነገር ግን ኦሮሚያ ክልልን ብንወስደው የሰላሙ ሁኔታ ተሻሽሎ ቱሪስቶች እየተንቀሳቀሱ እየጎበኙ ነው የሚገኘው። ነገር ግን ስሜቱ፣ ፍርሃቱ እንዳለ ሆኖ የሰላሙ ተሻሽሎ የተለያዩ ዞኖች የጸጥታ ችግር አለባቸው የሚባሉት እነ ወለጋ፣ እነ ጉጂ እና ብንወስዳቸው መሻሻል ኖሮት እንግዲህ ሰው እየተንቀሳቀሰ ነው የሚገኘው። በአንጻራዊነት ሰላም አለ ማለት ይቻላል። ነገር ግን ከቱሪዝም ኢንዱስትሪ ላይ የሚያሳድረው ተጽዕኖ በጣም ትልቅ ነው ማለት ነው።
በሰሜኑ የሀገሪቱ ክፍል በነበረው ጦርነት 68 ተንቀሳቃሽና 11 ቋሚ ቅርሶች ላይ ጉዳት መድረሱን የኢትዮጵያ ቅርስ ባለስልጣን አደረኩት ባለው የዳሰሳ ጥናት ማረጋገጡ ይታወሳል። የባለስልጣኑ የብሔራዊ ሙዚየም የትምህርት ባለሙያ አቶ ምንያህል ታዬ የጸጥታው ችግር ተጽዕኖ ቢኖረውም ይዞት የመጣው መልካም አጋጣሚን መጠቀም ያስፈልጋል ባይ ናቸው።
የፈጠራቸው አንዳንድ መልካም አጋጣሚዎችም አሉ። ምክንያቱም መለስ ብለን የ local ቱሪዝሙን እንድና ረድቶናል። ሁለት ደግሞ ከዚህ በፊት የማንጠቀምበትን የትራንዚተር ቱሪዝሙንም ቱሪስቱንም እንድንጠቀምበት እድል ሰጥቶናል ብዬ አስባለሁ። ያ ማለት ሙሉ በሙሉ የሰላም አለመኖሩ affect አላደረገንም እያልኩ ግን እውነት ነው። ቅርሶች ከሚያጠፋ አንደኛው ጦርነት ነው። ስለዚህ በጦርነት አማካኝነት ቅርሶች ይወድማሉ፣ ለተለያየ ዝርፊያም ይዳረጋሉ፣ ይጋለጣሉ። ከዛ መለስ አገራዊ ነው። እኛ ደግሞ እንደ ተቋም መጠቀም ያለብን እድሎች እንጠቀማለን። ምክንያቱም ኮቪድ-19 ትልቅ ትምህርት ነው የሆነን። በኮቪድ-19 ጊዜ ብዙ እንቅስቃሴዎች ተገድበው ነበረ። ግን የዛን ጊዜ የ local ቱሪዝሙን እንደ አንድ potential ማየት የጀመርንበት፣ እሱ ላይ አበክረን እየሰራንበት ያለንበት ሁኔታ ነው ያለው።
በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም አስጎብኚ አቶ አውላቸው ወርቁ ከጸጥታው ችግር በተጨማሪ ምቹ ሁኔታዎች አለመኖራቸው ለዘርፉ ፈተና መሆኑን አንስተው ቀደም ተብሎ የተነሳውን ሀሳብ ያጠናክራሉ።
በጣም በከፍተኛ ሁኔታ ያው ሰላም ከሌለ ጎብኚው ወደ አንድ አካባቢ ለመሄድ ያው የሰላም ጉዳይ በጣም ወሳኝ እና በጣም ትልቅ ተጽዕኖ አሳድሮበታል። አንደኛው ያው የሰላም ጉዳይ ነው ዋናው። ሌሎቹ እንግዲህ የተለያዩ ምክንያቶች ቢኖሩም ሌላው አንዳንድ ያው ተፈጥሮ ከዚህ በፊት ያው የኮሮና ወረርሽኝ ነበር። እሱ አልፎ በተለያየ ምክንያት አሁን ግን አንዳንድ ያው የጸጥታ ጉዳይ ነው ዋናው ወሳኙ። ከዚህ ውጭ አንዳንድ መዳረሻዎች ላይ እንግዲህ ያው ምቹ ሁኔታ አለመኖራቸው ትልቅ ተጽዕኖ አሳድሯል።
በሀገራችን ያለው የጸጥታ ችግር የሰው ሕይወት ከመቅጠፉ፣ ንብረት ከማውደሙና ማህበራዊ ቀውስን ከማስከተሉም በላይ ኢትዮጵያ ያላትንና በዓለም ሀገራት የምትታወቅበትን እሴትና አብሮነት ስሟን የሚያጠለሽ፣ በቀጥታም ሆነ በተዘዋዋሪ ለሚደረጉ ዲፕሎማሲያዊ የንግድ ግንኙነቶች ላይ ተጽዕኖ ማሳደሩ በተጨባጭ የሚታይ ነው። የሰሜን ኢኮቱር አስጎብኚ ድርጅት ተወካይ ቤተልሔም ሽፈራው በዚህ ረገድ የጸጥታ ችግሩ የሚያሳድረው ተጽዕኖ ከፍተኛ በመሆኑ የአንበሳውን ድርሻ የሚወስደው መንግስት ኃላፊነቱን ይወጣ ስትል ትጠይቃለች።
የቱሪስት መስህብ የሆኑ ቦታዎችን ከጸጥታ ነጻ ማድረግ፣ ምክንያቱም ያው international news ኡ ነው የሚሰሙት። አሁን international ጎብኚዎች የ international news ን ነው የሚሰሙት እና እንትናቸው ብዙ cancel ያደርጋሉ። Book ካረጉ በኋላ cancel ያደርጉብናል። ስለዚህ ያ እንደዚህ አይነት የቱሪስት መስህብ የሆኑ ቦታዎችን ከጸጥታ ነጻ ማድረግ በእርግጥ ቱሪዝም ድርጅቱ አይችልም፣ ግን እንደ መንግስት እና እንደ ሕዝብ አንድ ላይ ሆነን አካባቢን ነጻ ማድረግ።
ሰላምና ጸጥታ ባልተረጋገጠበት ሁኔታ የጎብኚዎች ቁጥር ጨምሯል በሚል የሚወጣው ሪፖርት በብዙዎቻችን ዘንድ ግራ መጋባትን የሚፈጥር በመሆኑ አሃዱ እንዴት ሲል የጠየቃቸው በቱሪዝም ሚኒስቴር የስትራቴጂ ጉዳዮች ቡድን አስተባባሪ አቶ ቴድሮስ ደርበው ተከታዩን ምላሽ ሰጥተዋል።
Source of እንትናችን፣ የመረጃ ምንጫችን የኢሚግሬሽን ነው። አሁንም እሱ ነው። ከሱ በወሰድነው መረጃ መሰረት ነው አድጓል፣ ይሄን ያህል ነው የሚል የሚተላለፈው ብዙ ጊዜ በሱ ነው። ከኮቪድ በፊት በነበረ ጊዜ በተለያዩ መዳረሻዎች በርከት ያሉ ፈረንጆች እንቅስቃሴ መታየት የመሳሰሉ በርከት ያሉ የውጭ ዜጎች የመታየት እንትኖች so destination አካባቢ ያሉ እንትን ኦፕሬተሮችም አስጎብኚ ድርጅቶችም የታል ይሄ የሚባለው ቁጥር የታል ምናምን የሚሉ እንትኖች እና የቱሪስቱ characteristics ማለት ለምሳሌ በፊት ከኮቪድ በፊት greater percentage አብዛኛው ቱሪስት leisure traveler፣ leisure ለመዝናናት የሚመጣ ነው። አሁን ሂደት እንትኖቹ የሚያሳዩት በአብዛኛው ለ event፣ ለ business tourists እንትኑ ያሳያል። በትክክል በተጨባጭ analysis እየተሰራ ነው። እሱ እንትን disclose የሚያደርገው ውጤት ሊኖር ይችላል። ግን አሁን ወደ leisure የ MICE ቱሪዝም የምንለው አለ አይደል? Meetings, incentives, conventions and exhibitions የ MICE ቱሪዝም ነው፣ የሁነት ቱሪዝም ነው። So አብዛኛው አዲስ አበባም የተለያዩ ሁነቶች እንደሚካሄዱ በየጊዜው እናውቃለን።
በቱሪዝም ዘርፉ ላይ የጸጥታና የደህንነት ጉዳዮች፣ የብድር አገልግሎት አቅርቦት አለመኖር፣ የሰለጠነ የሰው ኃይል ውስንነት፣ የመሰረተ ልማት አለመሟላትና የቱሪስት መዳረሻ በበቂ ሁኔታ አለመኖር መሰል ችግሮች የእድገቱ ማነቆ ሆኖ እንደቀጠለ ነው። ዘርፉ በሚሊዮን ለሚቆጠሩ ዜጎች የስራ ዕድል የሚፈጥር ሲሆን ኢትዮጵያ ካላት እምቅ የቱሪዝም አቅምና መዳረሻዎች አንጻርም እያገኘች ያለው ጥቅምና ገቢ እጅግ አነስተኛ ነው። ከአምስት የኢኮኖሚ አውታሮች ወይም የገቢ ምንጮች አንዱ የሆነውን የቱሪዝም ዘርፍ ችግሮችን መፍታት መንግስትን ጨምሮ በዘርፉ የሚንቀሳቀሱ ተቋማትና ድርጅቶች ኃላፊነት በመሆኑ ዓለም አቀፍ ተሞክሮችን በመውሰድና ጥናት ላይ መሰረት ያደረገ ስራን በመስራት ለውጥ ማምጣት ይጠበቃል።